ክቡራትና ክቡራን ሞቅ አድርገን አጨብጭበን እንቀበላት። የትዝታ ሙዚቃ ንግስት ነው የምትባለው። ከአሜሪካ ወደዚህ የመጣችው የሙዚቃ ስራዋን እዚህ ክለቤ ችቶ እያቀረበችም ነው። አዲስ አልበም የመስራት እቅድ አላት። ተወዳጅ ናት። ድሮ የሰራችው ስራ አሁን ድረስ ይወደዳል። ስለዚህ አቀባበላችሁና እንዴት ነው? በደንብ ሞቅ አድርጋችሁ ከጋበዛችኋት ትወጣለች። በዛወርቅ አስፋው። ሰላም ነው። ይኸውልህ እንዴ በጣም ይወድሻል። በጣም እውነቱን ለመናገር በቃ ድምፅ ከሆነ አሪፍ ድምፅ ከሆነ ፍላጎታችሁ በዛወርቅ አለች።
አመሰግናለሁ።
ደህና ነሽ ወይ?
እግዚአብሔር ይመስገን ደህና ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ኑሮ በአዲስ አበባ እንዴት ነው?
ምንም አይልም። እግዚአብሔር የተመሰገነ ይሁን። መልካም ነው።
መልካም ነው። እንደ ቀልድ ወጣሽና የአሜሪካ ልጅ ሆነሽ ቀረት። ስትወጪ ፕሮግራም ነበረ ለመሄድ አሜሪካ?
አዎ፣ በካናዳ ፕሮግራም ነው የወጣሁት። በስራ ነው የወጣሁት።
እሺ።
ከጓደኞቼ ጋራ ነው የወጣሁት። ከሀገር ስወጣ ማለት ነው። ተጨብጭቦልኝ።
ተጨብጭቦልሽ ነው የወጣሽው በቦሌ በኩል።
አዎ አዎ።
እሺ።
ከዛ በቃ ያው አንዳንዴ ትመለሳለህ፣ እመለሳለሁ። ይሄን ሰርቼ ይሄን ሰርቼ ስትል የመቆየት ጉዳይ ተፈጠረና ቆየሁኝ።
በዛው አሁን ዝም ብዬ እንደው እድሜ አንቆጣጣ። በአሜሪካ ምን ያህል ጊዜ ሆነሽ?
ከወደ 20 ከወደ 20 ቆጥረህ ልታውቀው ነው እኮ አሁን ይሄንን ጥያቄ።
እዚህ ያለውና እዚህ ያለውን ላረገው ነው።
አዎ፣ ወደ 22 ዓመት
ስንት ነው? 22 ስትሄጂ 62።
23 24።
ገና ልጅ አይደለሽ እንዴ?
ከዛ በፊት ከተዋወቅን።
ደግሞ ስለምንተዋወቅ ያንቺን በገፋሁት ቁጥር የኔም አብሮ ስለ በነገራችን ላይ የ33 ዓመቷ ወጣት ድምፃዊት በዛወርቅ በጣም ነው የምወዳት።
አየህ። አዎ፣ እኔማ 33 አይደለኝም፣ ከፍ እላለሁ። እኔ በጨመርኩ ቁጥር አንተ ከፍ ስለምትል የኔን ማሳነስ የለብህም።
ስለዚህ አብረን
No፣ አንተ እኔ ልሂድ፣ ግድ የለም ግድ የለም ግድ የለም።
እኔ የሰማሁት በጣም በቃ አይታችኋታል አይደለ?
ለአንተ ፈራ።
ሁኔታዋ እኮ በእኔና በእናንተ መሀል ይቅር። የ boyfriend ዷን ፎቶ ሰው ሰጥቶኛልና እንዴ እንዴት ነው ወደ ታች እንደዚህ ብዬ የእድሜያቸው ነገር ገርሞኛል። Boyfriend ዷን ይዩት። እውነት ውሸት?
ሐሰት።
ማን ነው?
ልጄ።
ልጅሽ ነው እንዴ?
ምን ነው ቅር አለ?
እዚህ የተወለደ ነው እዛ የተወለደ?
እዚህ ነው።
አይ እንደው ጠይቃትና ምናምን ተብዬ የተሰጠኝ ነው እና እኔ እኮ ልሰማ እኮ ሚስጥር ማግኘቴ።
ልጅ በልጅነት ነው። አንተ ራስህ የዛኔ ልጅ ነገር እንዳላመጣው አንድ ቀን ያለህን።
የትኛው?
አንድ ልጅ እንኳን interview ላይ እዚህ እኔ አይቼዋለሁ interview።
ምን አለ? ምን አለ? ምን አለ?
በል ይሄንን ነገር
እሺ እሺ፣ መቼ ወለድሽው? ወልደሽ ነው ወይ የተወለድሽው?
ወልጄ ነው።
አሜሪካን ሀገር ነው የሚኖረው።
አዎ።
ኮሌጅ ትምህርቱን ጨርሷል።
አዎ፣ ሁለት ናቸው እኮ አንድ አይደለም።
ሁለት ልጆች ነው የወለድሽው።
እግዚአብሔር የተመሰገነ ይሁን። አዎ።
አሁን ብዙ ጊዜ ሰባ ግን ለልጆቿ ስትል ነው እንደ ሻማ ቀልጣለች፣ እነሱን ለማሳደግ ብዙ ነገር ሆናለች ይሉኛል። እስኪ እናትነትና አሜሪካን ንገሪኝ።
ግዴታ ነው። እናትነት ከባድ ነው። እናት ሆኖ መፈጠር በአጠቃላይ በጣም ከባድ ነው።
አዎ ከባድ ነው፣ አውቀዋለሁ አውቀዋለሁ።
አጭር ባጭሩ
ከባድ ነው ከባድ ነው።
እንዴት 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 በአባትነት ሂሳብ ተናገር እንጂ አንተ በእናትነት ሂሳብ በምን አውቀው ነው?
አታንሺው ምኑ እስካልወለድኩ ድረስ እኔ እናት ነኝ። እስካልወለድኩ እናት ማለት በነገራችን ላይ በብዙ ነገር ይገለጻል ብዬ አስባለሁ።
በጣም በብዙ።
አይደለ? አስቸጋሪ ደግሞ የሚሆነው single mom ስትሆኝ ወይም ደግሞ እናትም አባትም ሆነሽ ያንቺ ምናልባት ወደዚህኛው ይሆናል ብዬ ስለማስብ ነውና ምን ያህል አስቸጋሪ ነው እስኪ ንገሪኝ።
አዎ አዎ፣ ትክክል።
እናትም አባትም።
በጣም አስቸጋሪ ነው። ቀልድ አይደለም። እውነት ለመናገር ግን እናትም አባትም ሆኖ ማሳደግ በጣም ይከብዳል። በሰው ሀገር ልጆችን በተለይ በጣም በጥሩ ሁኔታ ለማውጣት መሞከር ጊዜን ሁሉን ነገር ይጠይቃል። በጣም ብዙ መስዋዕትነት ይጠይቃል። አለበለዚያ ታጣቸዋለህ።
ቆይ ልጆችሽ አሁን በአሜሪካን ሲያድጉ እየተሞላቀቁ አላስቸገሩሽም?
የሚችሉትን ያህል ነው እንጂ በፍላጎት የመሞላቀቅ መብት የላቸውም።
ኃይለኝነትሽ አሁንም አለ በዛወርቅ።
የፍቅር ኃይለኝነት ነው። እነሱን ጥሩ አድርጎ ለማውጣት የግድ ከእነሱ ጋራ ትንሽ ኃይልናነትም የፍቅርም የሁሉንም ነገር ማሳየት አለብን እና በጣም ከባድ ነው። ብቻ ይሄን ነው ተብሎ ሊነገር የሚገባው ነገር አይደለም።
እንደው ሚስጥር ንገሪ፣ ልጆችሽን ገርፈሽ ታውቂያለሽ? አሜሪካ አንድ ቀን አቃጠሉሽ?
አንድ ቀን አንድ ቀን አንድ ቀን በምክንያት ብገርፋቸው ሽንት ቤት ገብቼ አለቀስኩ።
ለምን?
ያሳዝናሉ። ልጅ መምታት አልወድም። እኔም እግዚአብሔር ይመስገን ወንድሜ እንጂ ማንም ገርፎ አላሳደገኝም። በመገረፍ አላምንም። በመነጋገር ነው የማምነው እና ጥፋት አጠፋሁ፣ አዎ ጥፋት አጠፋሁ።
እዚህም እያለሽ
አቀጣኋቸው ግን አዘንኩ። ከዛ በኋላ አድርጌያለሁ። ሁሌ እናወራለን፣ አውርተን በደንብ ተነጋግረን አብረን እንውላለን። አብሬያቸው ነው የምሆነው። ሁሉን ነገር አብሬያቸው ስለሆነ እነሱም አጥፍተውኝ አያውቁም። ያው እንደ ልጅ ያጠፋሉ። እንደ ልጅ አለ ብዙ ነገር አለ። እኔ ዞር ብዬ ከማዘን በስተቀር ኃይል ነገር አላደርግም።
ምንም ለመሰለሽ ብዙ ወላጆች ኢትዮጵያ እያመጡ ልጆቻቸውን ይገርፋሉ ይባላል። አሜሪካ ነው
አዎ።
እና ምናልባት ከዛ ወገን ነች ወይ ብዬ ስላሰብኩ ነው።
እንደ እንትኑ ነው። በጣም ካበሸቋቸው ያ እንደ joke ተደርጎ የተወራውና የሆነም ነገር አለ።
ምን
በእርግጥ መግረፍ አትችልም እዛ ብዙም ያው 911 አለ።
ወደ 911
እና እዚህ ሲመጡ ያው መገረፍ ምን እንደሆነ ይገርፉ ገረፉ የሚባል ሰምቻለሁ። ትቀጣለህ እኮ እዛም ልጅ እኮ ትቀጣለህ እዛም ይሄን ያህል እንደሚወራው እኮ አይደለም።
እዛም
ልጆችህን ቀጥተህ ታሳድጋለህ። በራስህ እንትን በራስህ መንገድ ታሳድጋለህ። ቀጥተህ እኔም እንዳልኩህ ልጆቼን የራሴ ፀባይ ሆኖ መምታት አልፈለኩም እንጂ ይቀጣሉ፣ ተቀጥተው ያድጋሉ። ያን ያህል ግን አይደለም እንደዚህ እየሸለቀቀ።
ይሄ እንደኛ የድሮ የድሮ የለም። ይሄ በጆሮን ያዝ ምናምን የለም። ምክንያቱም ብዙ ጊዜ አሁንም እዚህም ሀገር እንደዛ እየሆኑ ነው። አስተዳደጎች ወደዛ እየሄዱ ነው።
አዎ።
በመነጋገር ላይ የተመሰረቱ ናቸው።
ይሄ እሱ ጥሩ ነው።
እዚህ አሁን ኢትዮጵያ ከመጣሽ ምን ያህል ጊዜ ሆነሽ?
4 ወር።
4 ወርሽ ነው። አሁን በቅርብ ትመለሻለሽ
ነው መሄዴ ነው። አሁን አንተን ብዬ አንተን ጉዳይ ለመፈጸም ነው እዚህ የቀረሁት።
እንጂ አሁን የድሮ ፎቶ ላሳይሽ ነው። የድሮ ሲባል የድሮ ነው እና በሰዓሊውን በፎቶ ቤት አላውቅም። በዛ ወርቅ የትኛዋ ትመስላችኋለች? መሀል ላይ በዛ ወርቅ እዚህ ውስጥ የለችም። በዛ ወርቅ አለች እንዴ?
አዎ እንዴ አንተ ትፈልጋለህ።
የትኛዋ ነች? አይ ጉንጭ፣ አይ ጉንጭ። የድሮ ፎቶ የት ነው? እስኪ ወደ ድሮ ልመልስሽ እና ስለ ድሮ ትንሽ አውሪ።
ቲያትር ቤት ተቀጥረን የመጀመሪያ ጉዞ ወደ የመን ስንሄድ ነው። እነዚህ ጓደኞቼ ናቸው። ይቺ ትልቅ ናት ከእኛ፣ እቺ ጓደኛዬ ናት፣ አብራ የተቀጠረች ጓደኛዬ ናት። ወደ የመን ጉዞ በዩኒፎርም ማለት ነው።
ወደ የመን ጉዞ እንዲህ ሐይቅ ውቅያኖስ ዳር ትጫጫሱ ነበር ድሮ። መሀል ላይ እያየው ነበረ። ደግሞ በጣም የሚገርመኝ በቃ አክቷ ሁሉ የወንድ ነው። ብዙ የወንድ ጓደኞች አሉሽ?
በጣም ብዙ።
በጣም ብዙ። የት ነው ይሄ?
አስመራ።
አስመራ። ምን ልታደርጉ ሄዳችሁ?
ለስራ ሄደን ነው ወደ ከነ ጥላሁን ገሰሰ፣ ከነ ጋሽ አለማየሁ፣ ከነ ጋሽ ጥላሁን ገሰሰ ጋር group ሄደን ለስራ ሄደን። እነዚህ ሙዚቀኞች ናቸው፣ የዛ ሀገር ሙዚቀኞች ናቸው።
ስለዚህ ዓለማችሁን እየቀጫችሁ።
አዎ ባህሩ ዳር ያው እንግዲህ ለመነሳት ባህሩን ለመወከል።
ሌላው ምናልባት አንድ ፎቶ አሳይሽና እቺ በጣም በቃ ልጅ እግር እያለሽ
ገና እንደተቀጠርኩ ብሔራዊ ቲያትር።
ስንት ዓመተ ምህረት ማለት ነው?
70።
70 ዓመተ ምህረት ያኔ እንደገባሽ ወደ ሙዚቃው ነው ወይስ ወደ ውዝዋዜው ነው?
No፣ እንደገባሁኝ ውዝዋዜ ክፍል ነው እንትን ያለው። ምክንያቱም ቲያትር ነበረና አንጋፋዎቹ ወደ ቲያትሩ ሊሄዱ እኛ ወደ ባህል ክፍል እንትን ገባን ማለት ነው። ለማንኛውም መግባቱ ዋናው መግባቱ ነበረ ወሳኝ የነበረው። ተወዛዋዥ አደረጉኝ፣ ግንበኛ አደረጉኝ፣ እኔ ጉዳይ አልነበረም።
መግባት ነው ዋናው።
መግባት ነበረ ዋናው። ከገባን በኋላ ግን ሙያው ራሱ ውስጤ እንደነበረ አላውቅም እና እየዳበረና እያደገ መጣ። ከዛ በቃ በአራተኛው አመት ነው ወደ ዘፋኝነት ውስጡ እየዘፈንን እየዘመርን ነበረ የነበርነው ከተወዛዋዥነቱ ጋራ።
እኔ ግን የሰማሁት ሙዚቀኛ ራሱ የሆንሽው በአጋጣሚ ነው። ጃን ሜዳ የሆነ ዝግጅት ተደርጎ እዛ ቦታ ላይ ዋናው ዘፋኝ ጠፍቶ አንቺ ተተካሽ፣ አስገነዳሽው።
ልጅ ያሉ ባልተኛ ነህ፣ ከየት አመጣኸው?
ወሬ አለ፣ ወሬ ጥግ ድረስ አለ። እውነት ውሸት? ቆይ ታዲያ እውነት ነዋ።
እውነት እውነት ነው፣ እውነት ነው።
ታዲያ እውነት ነው። አግኝተነዋል፣ ደርሰንበታል።
ልክ ነህ።
ምን ነበር የተፈጠረው ነገር አልገባኝም።
ቀበሌ ኪነት ውስጥ ያው ማገልገል አለብህ። ያው ምንም ብትሆን ምንም መገኘት አለ፣ እዛ ውስጥ መገኘት ነበረና ያሬድ ሙዚቃ ትምህርት ቤት ውስጥ የአይነ ኮከብ ሙዚቀኞች የሚባሉ ነበሩና ለእድገት ለእንትን ለእናት ሀገር ጥሪ ጃን ሜዳ ውስጥ የሚዘጋጅ ዝግጅት ነበረና ከቀበሌ ልጆች ከአንጋፋ ደግሞ ሙዚቀኞች እየተደረገ ገንዘብ ይሰበሰብ ነበረ እና እዛ በሚሰሩ ጊዜ ዘፈኑን የሚዘፍነው ልጅ አልነበረም። ማለት ነበረ የዛን ቀን አልነበረም።
ይሄኔ ሰው ተፈለገ የሚተካው።
የግምገማ ውለታ ማለት ነው። እና ስለዚህ እኔ ደግሞ ብዙ ዘፈንም መዝሙርም ዝም ብሎ ማጥናት መያዝ በጣም ስለምችልና ስለምወድ የእሱን ፕሮግራም ለመሸፈን ዘፈኑን ዘፈንኩት።
እሺ
ትክክል ነው የዘፈንኩት የነበረው።
በዛው
ዘፈኑም የክብር ዘበኛ ኦርኬስትራ ዘፈን ነው።
ታስታውሻዋለሽ?
የአብዮት ዘፈን ነው።
እንደው ካስታወስሽው በድምፅ ታስታውሰው ታስታውሰን እስኪ
እና ብዙ ገፍቼ አልሄድም መቼም
እንስማው እስኪ ያንን። ምክንያቱም የመጀመሪያው አንቺን ወደዚህ ህይወት ውስጥ የከተተሽ ታሪካዊ ዘፈን ነው፣
ዘፈኑን እኔ መዘመር ነው።
መዝሙር ነው፣ አብዮታዊ መዝሙር ነው፣
አንተ ወደዛ ነው ወደዛ ትገባለህ። መዝሙር ነው፣ አብዮታዊ መዝሙር።
መዝሙር ነው። እሺ
ግን ዘፈኑ ወዛደር ጓዴ ተነሳ በሬው ገበሬው ወረስ ጠላትህን ለመደምሰስ የሚል ዘፈን ነበር።
ከዛ በኋላ ታሪኮ እንግዲህ ያው ሙዚቃው ዓለም ላይ ገባሽ። በደንብ የምናስታውሳት በዛወርቅ ከዳዲሞስ ባንድ ጋር በዚህ ዘመንሽ በጣም ዝነኛ የሆንሽበት አጋጣሚ ነው ይመስለኝ።
እኔ አላውቅም እነሱ ናቸው።
እስኪ ትክክል አይደለም? ወደ ትዝታው ስልት የገባሽበት አጋጣሚ ነው ሊባል ይችላል ወይንስ ፍላጎት ነው?
እንዴት ማለት ትዝታው?
ለምሳሌ የትዝታ ዘፈን ንግስት ነው የሚሉሽ። ትዝታና አንቺ እንዴት ተገናኛችሁ? የአንቺ ምርጫ ወይንስ አንዳንዴ እኮ ሰዎች እችን ብትሰሪያት ልትባይ ትችላለሽ እና በዛ አጋጣሚ ነው ወይ ነው ጥያቄው።
አይ ባሉባልታ ነው። አሁን አንተ እንደምትሰማው አሉባልታ አሉባልታው እዛ after hour ዘፈን ነበረ ማለት የምሽት ክለብ ውስጥ ስሰራ ነበረ።
እሺ እሺ።
አይፈቀድም ነበረ ቲያትር ቤት ውስጥ። ግን ዝም ብዬ ስሰራ ከተማ ለትዝታ ዘፈን እኔ በዛ ዘፈን ለማውጣት ያገዘኝ ከተማ ነው።
ከተማ መኮንን አዎ፣
የከተማ ክራር፣ የከተማ አጨዋወት በአጋጣሚ ራሴን ሆኜ እንደወጣ የረዳኝ የከተማ ክራር እንቅስቃሴው ያ ነው። ለትዝታ እንትን ማለት መነሻው ለትዝታ ዘፈን ማለት ነው።
መነሻሽ አዎ።
እና እንደዚሁ ታምቼ ቲያትር ቤት ውስጥ እንድዘፍን በአንድ ወቅት ላይ አለቃዬ ሲጠይቀኝ እኔ ተወዛዋዥ ስለነበርኩኝ ትንፋሽ ያጥረኛል በሚል ፍራቻና እንትን አልዘፍንም ስላቸው ትዕይንተ ጥበባት የሚባል ተዘጋጅቶ ማለት ነው። የለም ዝፈኝ ብለው ግጥም ሰጡኝ።
እሺ
ግጥም ግን በዛን ሰዓት እነሱ የሰጡኝ ግጥም አጥንቼ እንደዚህ አንብቤ መስራት አልፈለኩም ነበርና የራሴ ግጥም አለኝ አልኩና እንቅስቃሴውን አሳየኋቸውና በጣም ደስ አለውና ድገሚ ሲሉኝ አይ አልደግምም እኔ በኋላ ይደክመኛል፣ ውዝዋዜ አለ እወዛወዛለሁ በኋላ ደግሞ እዘፍናለሁ።
እሺ። እንደገና መዝፈን እንዴ!
ስለዚህ ያው በከተማ ክራር ወጣሁኝ። ከዛን ሰዓት ጊዜ ጀምሮ ነው እንግዲህ አዲስ ዘመን ነው በዛን ጊዜ ጋዜጣ የነበረው። በመብራት የተገኘች አርቲስት ብለው ያው በ spotlight ነበረ እንትን የሚያደርጉት የዝግጅቱ ሁኔታ ነው። ዝግጅቱ እኔ ከውስጥ እንደወጣ ከተማ ከውጭ እንዲገባ ነበር የነበረው እና በዛ ነው የትዝታ መነሻ እንግዲህ።
ከአውላቸው ደጀኔ ጋር በጣም ተወዳጅ የቲያትር ባለሙያ ነበሩና stage ላይ ነው ወይስ ቲያትርም ትሞክሪ ነበር? ይሄ ፎቶ እጄ ገብቷል።
ቲያትር አልሞክርም፣ አልተሰጠኝም እድሉም ለነገሩ ወይ አልችልበት ይሆናል። ግን እሳቸው በጣም የተከበሩና በጣም ንግግር በጣም ይችላሉ ጋሽ አውላቸው ለማንኛውም ነገር መልስ አላቸው በጣም እና ያው የምናከብራቸው ታላቅ አርቲስት ስለነበሩ የሚፈልጉትን ነገር እየነገሩኝ ነው ሊልኩኝ ማለት ነው። የሚፈልጉትን ነገር እየነገሩኝ በአጋጣሚ ይሄን ፎቶግራፍ አገኘኸው ማለት ነው።
ስትላኪ ነው ማለት ነው።
አዎ ስታዘዛቸው ማለት ነው።
ሌላው መቼም አንቺና እሱ ንጉስ አንቺን ደግሞ ንግስት ያደርጓችኋል። ከጋሽ ማህሙድ ጋር ምን እያረግሽ ነው? እዚህ ጋር የሆነ ጭቅጭቅ ነገር ያለ ይመስላል። ምንድን ነው?
አይደለም ጭቅጭቅ አይደለም። እኔ ከዚህ ከውጭ መጥቼ እሱ ክለብ ከፍቶ ነበር።
እሺ ያው ምንድን ነው?
ክለብ ከፍቶ ነበረ እና ይሰራ ነበረ እና እናኝ ሲያየኝ እኔ እንድዘፍንለት እየጠየቀኝ ነበረ እና ችግር የለውም እያልኩት ነው።
ችግር የለውም ግቡልኝና እገባለሁ።
አዎ ይቅርታ ብትዘፍኝልኝ ቅር ይልሻል ወይ ሲለኝ ችግር የለውም እያልኩት ነው የተነሳ ነው። ትዝ ይለኛል ቃሉ ሁሉ።
ምናልባት የድሮ ስራዎችሽን ነው እንጂ የምንሰማው አዲስ ነገር የለም በዛወርቅ። ምክንያቱም የዛሬ የመጨረሻ አልበምሽን ካወጣሽ 10 ዓመት ሆነ። ምንድን ነው 10 ዓመት ሙሉ በዛወርቅ ያልሰራችበትና በድሮ ስራዎቿ ብቻ እየሰራች ያለችበት ምክንያት ምንድን ነው?
እኔ ለምሳሌ የኔም ስንፍና ተጨምሮበት የኮሚኒኬሽንም ጉዳይ ኖሮ፣ አንዳንድ ደግሞ እኔ የምፈልጋቸውን ነገሮች ላላገኝ እችላለሁ። ብቻ ባነጋገር ያለመግባባት፣ የጊዜ አለመመቸት፣ እኔ ወደዚህ መምጣት አለብኝ፣ እውነት ለመናገር አካባቢያቸው መሆን አለብኝ። በመልእክት ብዙ ጊዜ ይረዝማል። በመልእክት ሲሆን ሞክረናል እኮ።
ስለዚህ አሜሪካን ሆኖ ዘፈን መስራት ይከብዳል።
ነው፣ አይከብድም፣ ግን እንትን አለ አይደለ፣ እንዴት ነው፣ ቅርብህ የሆነ ሰው የሚያግዝ ሰው ሊኖር ይገባል። ችግሩ አለ፣ ችግሩ የሰፋ ነው። ችግር የለም አይባልም። ችግሩን ለሚዲያ መናገር በሙያ ውስጥ ያለ ሰው ነው እንጂ ሊገባው የሚችለው በሙያ ውስጥ የሌለው ሰው ሊረዳው አይችልም። እና የመዘግየቱ ሁኔታዎች በራስ ስንፍና፣ በ communication ችግር፣ አንዳንድ ነገሮች ወይም ደግሞ የሚመጡት ዜማዎች ይመለሳሉ፣ ይሄዳሉ፣ ይመለሳሉ። በዛ መካከል ካፒታሌ እየመነመነ እየመነመነ ይሄዳል።
ሲል ከአልበም ስራው እየደከምሽ እየወጣሽ ወጪ።
እኔ አሁን ደግሞ እንደ ድሮ አይደለም። አሁን በራስህ ነው። በራስህ ሲሆን ገሎህ ነው የሚያነሳ። ከየት ይመጣል?
አሁን ፕሮዲውሰር ብታገኝ አዲስ አልበም የመስራት ፍላጎቱ አለሽ?
በጣም ብዙ።
እንደዚህ
እንደዚህ የሚያክል ዜማና ግጥም አለኝ።
ችን የመሰለች የሙዚቃ ንግስት ይዘን ፕሮዲውሰሮች፣ ገጣሚዎች፣ የዜማ ሰዎች በዛወርቅ አልበም ካወጣች 10 ዓመቷ ነው። አሁን ደግሞ አልበም ለማውጣት ሁሉን ነገር ወጪ መሸፈን ያለበት ድምፃዊው ነው። እናት ሆነሽ ብዙ ነገሮችን እያረግሽ እንደገና ለገጣሚና ለዜማ ለቅንብር ይህን ያህል ገንዘብ አውጥቶ መስራት በጣም አስቸጋሪ እንደሚሆን ተስፋ አለኝ። ግን ይህን ሲሰሙ ከአንቺ ጋር ብዙዎች እንስራ ብለው እንደሚመጡ ተስፋ አደርጋለሁ።
ከመጡ ደግ ነው። ግን እኔ ከአቅሜ በላይ ስለሆነብኝ አሁን በጥቂቱ በጥቂቱ ለመስራት እንጂ በዚያን ያን ያህል ገንዘብ አውጥቼ ለመስራት ትቼዋለሁ።
ሙሉውን ወጪውን ችለው መስራት የሚፈልጉ ግን ዝግጁ
ካለህ
ይኖራል ብዬ አስባለሁ።
አንተ ጋር ይሁን።
ይኖራል ብዬ አስባለሁ። ዛሬ ለሰይፉ በኢቢኤስ ተመልካቾች ከሀበሻ ባንድ ጋር እዚህም ክለብ ኤችቶ እንደምትጫወቺ ስለምናቅ አንድ ስራሽን እንደምታቀርቢልን ተስፋ እናደርጋለን። በአዲስ አልበምም እንደምናገኝሽ፣ ከዛ ውጪ በአሜሪካን እዚህ የነበረሽን የ4 ወር ቆይታ ጨርሰሽ በሰላም እንድትሄጂ ምኞቴ ነው።
አመሰግናለሁ ጌታዬ።
በሚቀጥለው ለቃለ ምልልስ እዚህ ጋር እንደው እግዚአብሔር የሚያገናኘን ከሆነ ከአዲስ አልበም ጋር እንደሚሆን ተስፋ አለኝ።
በእርግጥ በእርግጥ ብዬ አምናለሁ።
አይደለ? በዛ ወርቅ አስፋው እባክህ።
እግዚአብሔር ቸርነት። ይፍረስ ይፍረስ ይፈራረስ፣ ወዳጅ ያጣ ጎጆን ወዳጅ ያጣ ቅየውን፣ ይፈራረስ በወራት እስኪካስ፣ ይፈራረስ በወራት እስኪካስ፣ ይፍረስ ይፍረስ ይፈራረስ፣ ወዳጅ ያጣ ጎጆን ወዳጅ ያጣ ቅየውን፣ ይፈራረስ በወራት እስኪካስ፣ ይፈራረስ በወራት እስኪካስ። እንዳልተጨነቀ እንዲያ እንዳልባከነ፣ እንዲያ እንዳልባከነ፣ የእሱ ልብ ችሎ መራቅን ካመነ፣ መራቅን ካመነ፣ ሆዴ ማጥሽ ባረ ልቤን በለርጋልኝ፣ ልቤን በለርጋልኝ፣ ጥሎኝ ከነጎደነይ ብቸኝነት ዳርጎኝ፣ ብቸኝነት ዳርጎኝ። መውደዴ ጠንክሮ አመሰግናለሁ። ጊዜ ይስጥልኝ።